ለምለሚቷ ምስራቅ ስልጤ ወረዳ እንኳን በሰላም መጣችሁ የምጠብኝ የባቦ ማለት እወዳለሁ። እንደሚታወቀው የለውጡ መንግስት ዜጎች በቅርበት የመልማት ጥያቄን በተገቢው ተገንዝቦ ተረድቶ ምላሽ ከሰጣቸው መዋቅሮች ውስጥ ወረዳችን አንዷ በመሆኗ ህዝቡ በመሳተፍ ዘርፈ ብዙ የልማትና የመልካም አስተዳደር ስራዎች ለማሳካት የሚያስችል መደላደል ተፈጥሮላታል። በዚህም ህዝባችን በቅርበት አገልግሎት በማግኘት በጀመሩ ልማቱን በተሟላና በደራጃ ሁኔታ በማንቀሳቀስ የቻለ ሲሆን በወረዳው እስከ 500 ሚሊዮን ብር የሚገመት የካፒታል ፕሮጀክቶችና የካፒታል ፕሮጀክቶች ግንባታ ማሳካት ተችሏል። ባለፉት 5 ዓመታት በወረዳው ያለውን ምቹ እድል በመጠቀም በግብርናው ዘርፍ በበጋ መስኖ በመደበኛና በግብርና ስራዎች ከ10,000 በላይ ሄክታር መሬት በማልማት ሰብሎችን በማልማት 9 ሚሊዮን ኩንታል ምርት ማግኘት የቻለ ሲሆን አርሶ አደሩ የምግብ ዋስትናውን ከማረጋገጥ ባለፈ የገቢ ምንጩን ማሳደግ ተችሏል። ለቋሚ ሰብሎች ትኩረት ሰጥቶ በመስራትም በባህር ዛፍ ለረጅም ዓመታት ተሸፍኖ የነበረውን መሬት ሙዝ 111 ሄክታር፣ አቮካዶ እና ማንጎ 250 ሄክታር በማልማት የአርሶ አደሩን ተጠቃሚነት ከማረጋገጥ ባለፈ ምርቱን ለገበያ በማቅረብ ገበያውን ለማረጋጋት ተችሏል። በትምህርት ዘርፍም የትምህርት ቤቶችን ስታንዳርድ ለማስጠበቅ የትምህርት ጥራትን ለማረጋገጥና መላውን የህብረተሰብ በማነቃነቅ ከ35 ሚሊዮን ብር በላይ በመሰብሰብ የቻለ ሲሆን በዚህም 16 ደረጃውን የጠበቀ መማሪያ ብሎኮችና አንድ ደረጃውን የጠበቀ ቤተ መጻሕፍት፣ 16 ቅድመ አንደኛ ትምህርት ቤቶችና 18,000 የተማሪዎች መጽሐፍን ማቅረብ ተችሏል። ትምህርት ጥራትን ከማረጋገጥ አኳያ ሀብት የሰበሰብን ቢሆንም በርካታ ቀሪ ስራዎች እንዳሉ በመገንዘብ መላው ማህበረሰብ ያሳተፈ ስራ መስራት ይጠበቅብናል። የንጹህ ውሃ መጠጥ ፍላጎት ከማሟላት አንጻርም በመንግስትና መንግስታዊ ካልሆኑ ድርጅቶች በድምሩ 55 ሚሊዮን 830 ሺህ ወጪ በማውጣት 47 የውሃ ተቋማት በመገንባት ከነበረበት 18% ከነበረበት 35.5% ማድረስ ተችሏል። አሁንም የንጹህ መጠጥ ውሃ አቅርቦት ሽፋን ከህዝባችን ጋር ሲመጣጠን ገና ብዙ መስራት እንደሚያስፈልገን አመልካች ነገር አለው። የመንገድ መሰረተ ልማት ግንባታ ለአንድ አካባቢ እድገት መሰረት መሆኑን በመገንዘብ በወረዳው የሚገኙ ቀበሌን ከቀበሌ፣ ቀበሌን ከወረዳና ወረዳን ከአጎራባች ቀበሌዎችና አልፎም ከኦሮሚያ ክልል የሚያገናኝ መንገድ እስከ 4 ሚሊዮን ብር ሊያወጣ የሚችል 178 ኪሎ ሜትር ከፈታና ደረጃ ማሻሻል እንዲሁም ሬራሽና ቦሮቦር የማልበስ ስራ አገልግሎቱን ከፍ ማድረግ የቻለ ሲሆን በዘርፉም የሚስተዋለውን ተደራሽነት ጥራት ችግር ለመፍታት መላውን የወረዳ ህዝብ በማነቃቃት ከ28 ሚሊዮን ብር ገንዘብ በመሰብሰብ አንድ ሎደርና አንድ ማሽን ገዝቶ የማቅረብ ስራ ተችሏል ማለት ነው። በተጨማሪም ሁለት ትልልቅ ድልድዮችን በመንግስትና በህዝብ ንቅናቄ ተገንብቶ አንደኛው ተጠናቆ አገልግሎት የሰጠ ቢሆንም አንደኛው በመጠናቀቅ ላይ ይገኛል። የተፈጥሮ ሀብታችንን በማልማትም የቱሪስት መዳረሻ ከማድረግ አንጻር በኢኮኖሚ መዋቅር ሽግግር ለማድረግ ሚናው ከፍተኛ በመሆኑ በመገንዘብ በወረዳው ሰፊ ስራ እየሰራ ሲሆን ስልጤ ሐይቅን ከተጋረጠበት የደለል ሙሊት አደጋ ለመከላከል በዙሪያው የተፋሰስ ተፋሰስ በማልማትና ዙሪያውን ለበርካታ ዓመታት የነበረውን የባህር ዛፍ ማንሳት ሙዝና ፍራፍሬ ክላስተር ማልማት ተችሏል። ፍራፍሬ የሐይቁን ለማስተዋወቅና የቱሪስት መዳረሻ ለማድረግም የሁለት ሞተር ጀልባዎችን ገዝቶ በማስገባት ውሃውን ለመዝናኛና ለአገልግሎት እንዲውል ተደርጓል። ከተሞቻችን ለዜጎች ምቹና ማራኪ ከማድረግ ባለፈ ለኢንቨስትመንትም ተመራጭ እንዲሆኑ ለማድረግ የውስጥ ለውስጥ መንገድ ከፈታና የአደባባዮች የመንገድ አካፋዮች በማልማት ኢንቨስትመንትና ለተለያዩ ተቋማት የሚሆኑ እስከ 300 ሄክታር መሬት በማቅረብ ማስተላለፍ ተችሏል። በተጨማሪም ለ21 ማህበራት የመንግስት ሰራተኞች ማህበራት የቤት ባለቤት እንዲሆኑም ማድረግ ተችሏል። ወጣቱን ፍትሃዊ የሀብት ተጠቃሚነት ለማድረግም ባለፉት ዓመታት ከ6000 በላይ ስራ አጥ ወጣቶችን በገጠርና ከተማ ስራ ዕድል በመፍጠር ተጠቃሚ ማድረግ የቻለ ሲሆን በገጠር ማህበራት ለተደራጁ ወጣቶች 30 ሄክታር መሬት በማቅረብ በአትክልትና ፍራፍሬ ማልማት መሰረት ውጤታማ መሆን ተችሏል። በወረዳው መዋቅር ሲደራጅ አንድ መቀመጫ ያልነበረውና ለቢሮ አገልግሎት የሚውል የቤት ክራይ 2 ሚሊዮን በዓመት ሲከፈል የነበረውን ይህን ክራይ አዲስ ግንባታ በማጠናቀቅ በአጠቃላይ በ27 ሚሊዮን ብር አዲስ አስር ህንፃ ግንባታ በማጠናቀቅ በየዓመቱ ከ2 ሚሊዮን ብር ሲወጣ የነበረውን ወጪ መቀነስ ተችሏል ማለት ነው። እነዚህን ጅምር ለውጦችን ውጤታማ ለማድረግ የህዝባችን ረጅምና የአጭር ጊዜ የመሰረተ ልማት ጥያቄዎችን በተሟላ ሁኔታ በመፍታት አስፈላጊ መሆኑን በመረዳት ሁላችንም በጋራ መረባረብ ይኖርብናል። በመጨረሻም በወረዳ በተጀመሩ ካፒታል ፕሮጀክቶች ማለትም የወራቤ ዩኒቨርሲቲ የተፈጥሮ ካምፓስ ስራ አለመጀመር፣ የአንጀሌ የመጠጥ ውሃ አገልግሎት አለመጀመርና የስልጤ አባ ሐይቅ ዙሪያ በደለል የመሞላት አደጋ፣ ከቅበት እስከ ዳሳ ያለ መንገድ አገልግሎት አሰጣጥ ችግር የተነሳ ህዝባችንን ተጠቃሚነት ተስፋ እንዳይለመልምና እንቅፋት እየሆኑ ያሉ ጉዳዮች ስለሆኑ እነዚህን በቅንጅት የመስራት ስራ በቀጣይ መስራት ያስፈልጋል እያልኩኝ የዕለቱን ፕሮግራም አስመልክቶ ንግግር እንዲያደርጉልን የዞኑ ዋና አስተዳዳሪ ክቡር አቶ አሊ ከድርን ወደ መድረክ እንዲጋብዙልኝ ጥሪ አስተላልፋለሁ።